ጤና ይስጥልኝ የዩቲዩብ ቻናል የቤተሰቦች፣ እንደምን አላችሁ? ሰላምና ጤና ለእናንተ ይሁን እያለን ለዕለቱ የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። ቻናሌ አዲስ ከሆናችሁ ታማኝና ጠቃሚ ወቅታዊ ትኩስ መረጃዎችን በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ መረጃዎችን እንድትከታተሉ በአክብሮት እንጋብዛለን። እንደተለመደው በቅድሚያ ዋና ዋናዎቹን እናስደምጣችሁ። የኢህአዴግ አንጋፋ ፖለቲከኛ አቶ በረከት ስምኦን ህወሓትንና ሻዕቢያን አስጠነቀቁ። አጠር ያለች ዘገባ አዘጋጅተናል። ሲቪል ሰርቪስ ኮሚሽን በማህበራዊ ሚዲያ ሀሰተኛ መረጃዎች እየተሰራጩ ነው ሲል መግለጫ ሰጥቷል። በሰዓቱ የምንመለከተው አብይ ጉዳያችን ነው። ግብፅ ዓለም አቀፉ ማህበረሰብ እስራኤልን እንዲያስቆም ጠይቃለች። ይህንንም ትሰሙታላችሁ። ሶማሊላንድ ቱርክ ላይ ክስ አቅርባለች። በምን ጉዳይ ላይ ተካሰሱ? በዘገባችን የምንመለከተው ጉዳይ ነው። አዲስ አበባን ጨምሮ አዲስ ዲጂታል አድራሻ የተሰራ ነው ተብሏል። ይህንንም ዘርዘር አድርገን እንሰማዋለን። በመቀሌ ከተማ ከግማሽ ሚሊዮን ብር በላይ ሀሰተኛ የብር ኖት ተይዟል። ይህንም ትሰሙታላችሁ። አሁን ወደ ዝርዝር መረጃዎቹ እንለፍ። የኢህአዴግ አንጋፋ ፖለቲከኛ አቶ በረከት ስምኦን ህወሓትና ሻዕቢያን አስጠንቅቀዋል።
አቶ በረከት ስምኦን መቀመጫውን አሜሪካን ሀገር ላደረገው ኢትዮ ሪቪው ለተባለ ድረገጽ ሰጠው በተባለው ትንታኔ ስለ ኢትዮ ኤርትራና ስለ ህወሓት ቤት ሽኩቻ አንዳንድ ነገር ብሏል። በኢትዮጵያና ኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። የኤርትራ ሉዓላዊነት ያበቃለታል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ ኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁለት አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ብሏል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ብሏል። ኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሻና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ ለሙሉ አሰብን ታጣለች ብለዋል። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ብለዋል።
ወደ ቀጣይ መረጃችን ስናልፍ በትግራይ ክልል በመቀሌ ከተማ ውስጥ ግማሽ ሚሊዮን ብር forged የያዘ ግለሰብ በቁጥጥር ስር መዋሉን ዘገባዎች አመላክተዋል። የከተማው ፖሊስ እንደገለጸው ግለሰቡ የተያዘው በአዲ ሐቂ ክፍለ ከተማ ሲሆን የያዛቸው ሐሰተኛ የብር ኖቶች በሙሉ ባለ 200 ብር ናቸው ብሏል። ተጠርጣሪው አንዱን ባለ 200 ብር ኖት በ40 ብር ለመሸጥ ሲሞክር በቁጥጥር ስር እንደዋለም ፖሊስ አስረድቷል። ተጠርጣሪው ለፖሊስ በሰጠው ቃል ገንዘቡ የተላከልኝ ከአዲስ አበባ ነው ያለ ሲሆን ፖሊስ በበኩሉ ህብረተሰቡ በግብይት ላይ ጥንቃቄ እንዲያደርግ አሳስቧል። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ ሲቪል ሰርቪስ ኮሚሽን በማህበራዊ ሚዲያ ሐሰተኛ መረጃዎች እየተሰራጩ ነው፣ ስለዚህ ከሐሰተኛ መረጃ ይጠንቀቁ ሲል ማብራሪያ ሰጥቷል። ዶክተር መኩሪያ ኃይሌ የፌዴራል ሲቪል ሰርቪስ ኮሚሽነር ይሄን ማሳሰቢያ ሰጥተዋል። የተፈቀደው አዲሱ የደሞዝ scale ይህ ይመስላል የሚሉ ሐሰተኛ መረጃዎች በ social media እየተለጠፉና በስፋት እየተዘዋወሩ ነው ብሏል። አክሎም ኮሚሽነሩ ሐሰተኛ መረጃዎች በስፋት ከመሰራጨታቸው የተነሳ የራሳቸው አሉታዊ ተጽዕኖ እያሳደሩ በመሆኑ ህብረተሰቡ ከነዚህ አይነት መረጃዎች ጥንቃቄ እንዲያደርግና ትክክለኛው መረጃ ይፋ እስኪሆን ድረስ በትዕግስት እንዲጠባበቅ አሳውቋል። እነዚህን የመንግስት ሰራተኞች የደሞዝ scale በሚል በአንዳንድ በማህበራዊ ሚዲያዎች ላይ የሚናፈሱ አሳሳች መረጃዎች እንድትተዋቸው መልእክት ለማስተላለፍ ነው ብሏል። በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚለቀቁ መረጃዎች የመንግስትና የሚተገበሩ መረጃዎች መሆኑን መገንዘብ ጥሩ ነው ሲል መግለጫ ሰጥቷል። ወደ ቀጣይ መረጃችን ስናልፍ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ እስራኤል የቀረበላትን የተኩስ አቁም ስምምነት ሀሳብ እንድትቀበል ዓለም አቀፉ ማህበረሰብ ጫና እንዲያደርግበት ጥሪ አቀረቡ። ይህ ጥሪ የመጣው ዛሬ ንጋት ላይ በጋዛ በተሰነዘሩ የእስራኤል ጥቃቶች ቢያንስ 46 ፍልስጤማውያን መገደላቸው በተዘገበበት ወቅት ነው። ኳሱ አሁን በእስራኤል ሜዳ ነው ያሉት ሚኒስትሩ በጋዛ ያለውን የሰብአዊ ቀውስ አስከፊ መዘዝ ለመቀነስ የሚረዳውን ይህን ሀሳብ እንድትቀበል ጫና ሊደረግባት ይገባል ሲል አስታውቋል። ሚኒስትሩ ከዛሬው ጥቃት ሰለባዎች መካከል ቢያንስ ሰባት ሰዎች እርዳታ ሲጠባበቁ የተገደሉ መሆኑን የጋዛ የጤና ምንጮች ገልጸዋል። ምንም እንኳን ሐማስ በአሸማጋዮቹ የቀረበውን የተኩስ አቁም ማዕቀፍ ለመቀበል ፈቃደኛ መሆኑን ቢያሳውቅም የእስራኤል መንግስት እስካሁን ይፋዊ ምላሽ አልሰጠም ተብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጉዳዩ ላይ ቀጥተኛ ምላሽ ከመስጠት በመቆጠብ ሐማስ በከባድ ጫና ስር ነው ከማለት ውጭ የተናገሩት ነገር የለም። የኔታንያሁ የቀኝ ክንፍ አጋር የሆኑት የመንግስት አባላት ከፊል የሆነ ስምምነትን እንደማይቀበሉ በግልጽ ተናግረዋል። የመከላከያ ሚኒስትሩ እስራኤል ካትስ በበኩላቸው ሐማስ ወደ ድርድር ጠረጴዛ መመለስ የፈለገው የእስራኤል ጦር የጋዛ ከተማን ለመቆጣጠር ወደፊት እየገፋ መሆኑን ስለሚያውቅ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ ሐማስ ለስምምነቱ በጎ ምላሽ መስጠቱ በጠቅላይ ሚኒስትር ኔታንያሁ ላይ ከባድ የውስጥ ጫናን ፈጥሯል። በተለይም የታጋቾች ቤተሰቦችና በእስራኤል ያለው አጠቃላይ የተቃውሞ ንቅናቄ ኔታንያሁ ስምምነቱን እንዲቀበሉ ከፍተኛ ግፊት እያደረጉበት ይገኛል ሲል ተዘግቧል። ወደ ቀጣይ መረጃችን ስናልፍ አዲስ አበባን ጨምሮ ብዙ ከተሞች ዲጂታል አድራሻ ሊኖራቸው መሆኑን ሰምተናል። አዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃን እና ጅማ ከተሞችን ጨምሮ በ15 ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ ተግባራዊ ለማድረግ እየተሰራ ነው ተብሏል። በኢትዮጵያ በየከተሞች ያለውን እድገትና መስፋፋት ተከትሎ ከቦታ ወደ ቦታ ለመንቀሳቀስ በቂ አድራሻ ማግኘት አስቸጋሪ ነው ያለው መረጃው፣ ሌላው ቀርቶ ችግር ተፈጥሮ ለእርዳታ የሚንቀሳቀሱ የእሳት አደጋ መኪናና ተጎጂዎችን የሚያነሱ አምቡላንሶች ከተጠሩበት ቦታ የሚደርሱት ከብዙ ምሪት በኋላ እንደሆነ ለመታዘብ ይቻላል። ኢትዮጵያ ችግሩን ለመቅረፍ የዲጂታል አድራሻ ስርዓትን ከሐምሌ ወር 2014 ዓ.ም ጀምሮ ተግባራዊ እያደረገች ይገኛል። የዲጂታል አድራሻ ስርዓት ማንኛውም ሰው በቀላሉ አንድን ቦታ ሊረዳው በሚችል መልኩ ለሰዎች ማሳወቅ የሚችልበት መገኛ ተኮር ወይም location አሰራር ነው። የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አቶ አግማሴ ገበየሁ በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ተግባራት ተጠናቆ በየካቲት ወር 2016 ዓ.ም አገልግሎቱ ሙሉ ለሙሉ ተግባራዊ መሆን መጀመሩን ለኢዜአ ገልጸዋል። የቢሾፍቱን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋፋት ስራ እየተከናወነ እንደሚገኝም አመለክተዋል። በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃን እና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶች እና ከዲጂታል ስርዓት የማስተሳሰር ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁሟል። የስድስቱ ከተሞች የሙከራ ጊዜ ተጠናቆ እስከ ታህሳስ 30 2018 ዓ.ም ባለው ጊዜ ውስጥ ተጠናቆ ወደ ሙሉ ትግበራ እንደሚገባ ጠቁሟል። በ2017 ዓ.ም በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅጅጋና ድሬዳዋ ከተሞች የዲጂታል አድራሻ ስርዓት ዝርጋታ በተያዘው በጀት ዓመት እንደሚጠናቀቅ ነው አቶ አግማሴ የገለጹት። በአጠቃላይ በተያዘው በጀት ዓመት በ15 ከተሞች ስርዓቱን ሙሉ ለሙሉ እንደሚተግበር ተናግረዋል። በተጨማሪም ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን በዘንድሮ በጀት ዓመት የ18 ከተሞች የዲጂታል ስርዓት ዝርጋታ ዝግጅት ስራዎች ለማጠናቀቅ እቅድ መያዙን አመላክተዋል። አድዋ፣ አምቦ፣ አዲግራት፣ ሽሬ፣ አክሱም፣ መቀሌ፣ ወልዲያ፣ ወልቂጤ፣ ባቱ፣ ቦንጋ፣ ፍቼ፣ ጋምቤላ፣ ጂንካ፣ ከሚሴ፣ ሮቤ፣ ሸገር፣ ወራቤ እና ወሊሶ የዝግጅት ስራ የሚከናወናቸው ከተሞች ናቸው ተብሏል። እንደ አቶ አግማሴ ገለጻ የ18ቱ ከተሞች ስራ በ2019 ዓመተ ምህረት በጀት ዓመት እንደሚጠናቀቅ ጠቁሟል። የዲጂታል አድራሻ ስርዓት ለዲጂታል ኢትዮጵያ 2025 ስትራቴጂ ትግበራና ለዲጂታል ኢኮኖሚ ግንባታ ወሳኝ ሚና እንደሚጫወት መግለጻቸውም ኢዜአ ዘግቧል። ዲጂታል አድራሻ ስርዓት አቅጣጫ ከመጠቆም ባለፈ እቃ ማድረስ፣ delivery፣ አምቡላንስ፣ ኤሌክትሮኒክስ ግብይት፣ e-commerce፣ መንገዶች፣ መሰረተ ልማቶችና ሌሎች አገልግሎቶችን በኦንላይን ተደራሽ ማድረግን ጨምሮ ዘርፈ ብዙ ጠቀሜታ እንዳለው አብራርተዋል። በ10 ዓመቱ መሪ ልማት እቅድ 73 ከተሞችን የዲጂታል አድራሻ ስርዓት ተጠቃሚ ለማድረግ እቅድ ተይዞ እየተሰራ መሆኑን ስራ አስኪያጁ ጠቁሟል። ወደ ቀጣይ መረጃችን ስናልፍ ቱርክ በውስጣዊ ጉዳዮች ላይ ጣልቃ እየገባች ነው ስትል ሶማሌላንድ ክስ አቅርባለች። በሶማሊያ የሚገኙት የቱርክ አምባሳደር የሶማሊላንድ መንግስት ተቃዋሚ የሆኑትን ሱልጣን አቡበከር ዋበር ማነጋገራቸው ለውዝግቡ መንስኤ ነው ተብሏል። አምባሳደሩ ይህን የሚያሳይ ፎቶግራፍ መልቀቃቸውን ተከትሎ የሶማሌላንድ ባለስልጣናት ከፍተኛ ቁጣቸውን አሰምተዋል። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ይህ በግልጽ በሀገራችን ውስጣዊ ጉዳይ ጣልቃ መግባት ነው ያለ ሲሆን፣ በሀርጌሳ የሚገኙትን የቱርክ ጉዳይ አስፈጻሚ ጠርቶ ወቀሳ መሰንዘሩንም ከምንጮች ተረድተናል። አድማጭ ተመልካቾቻችን ለሰዓቱ ያዝናቸው ትኩስ መረጃዎች እነዚህ ነበሩ። ከሌላ አዲስ መረጃ እስክንገናኝ መልካም ጊዜ ይሁንላችሁ። ቻናላችንን subscribe፣ share፣ comment በማድረግ ድጋፋችሁን እንድታሳዩ እንጠይቃለን። ሰናይ ጊዜ እንመኛለን።